የናቲ ነገር ግን በጣም የሚያሳዝን ደረጃ እየደረሰ ነው። የመርሳቱ ባህሪ እየጨመረ ማከኩም እየተባባሰ ነው። አንዳንድ ጊዜ ግን በህይወታችን ውስጥ ለየት ያለ ነገር ሲፈጠርብን ወይ ወደ ሕክምና ወይ ወደ ምናምነው ነገር ተጠግተን ራሳችንን ለማዳን ብንሞክር መልካም ነው ብዬ አስባለሁ። አንዳንድ ጓደኞቻችን ጥሩ ይመክራሉ። ለምሳሌ ቢኒ ወደ ጸበል ብትሞክርም እኮ መልካም ነው አሉ። ኤፍዬ ደግሞ በመጀመሪያ እምነት ሰጠችው ማለት ነው። ለእንደዚህ አይነት ነገር እምነትም ጸበልም ወሳኝ ነገር ነው ማለት ነው። ወደ መተታ መተት ነገር የተገባበት ማለት ነው። ምክንያቱም ወዛው ጸበልም ከሄደ ጮሆ ይወጣለትና ምን እንደገጠመው ያውቃል ማለት ነው። እና የሚያሳዝን ሁኔታ ላይ ነው ያለው። አሳዝኖኛል በእውነት በጣም ነው ያሳዝነኝ። የሚወዳትን ፊት ለፊት አይኑ ፊት ለፊት እያያት ነገር ግን አለመዳሰስ፣ አለማቀፍ፣ አለማናገር ከባድ ነው ማለት ነው። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ ሆይ? አለው እግዚአብሔር ይመስገን። እንዴት ናችሁልኝ? እናንተ በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ የመጣሁት በዜና አይደለም በፍትፈታ በሉት እንግዲህ ማለት ነው። ሐረግ ድራማ በትናንትናው በተለቀቀው ክፍል ላይ ብዙ ደስ የሚሉ ነገሮችን አይቼበታለሁ። ለምሳሌ ኤፍራታ የድሮ ማንነቷን ትታ አዲስ ጠንካራ በራሷ የምትተማመን ልጅ ሆና ትንሽም ነገር በሚናገሯት የምትከፋ ነበረች በፊት። በተለይ ደግሞ የትም ተጥላ ስለተገኘች ዘረቢስ ነኝ ማንም አይፈልገኝም የሚለው ነገር ሁልጊዜም ልቧን የሚያደመውና በዛ ደግሞ ማንም ሰው ሲናገራት ደካማ ጎኗ ሆኖ ስለነበረ በጣም ልቧ የሚሰበርበት ሁኔታ ነበረ። አሁን ላይ ግን ያን ነገር ትታ ከዛ በላይ በሕይወቷ ውስጥ ብዙ ትልልቅ ነገሮች ስለተፈጠሩ ያ ምንም ማለት እንዳልሆነ ተረታ አልፏል ያ ነገር። አሁን እኔ ሌላ ኤፍራታ እኔ ጠንካራ ሆኛለሁ፣ ለጠላቶቼ ደካማ ሆኜ መታየት አልፈልግም በማለት ጠንካራ ሆና ጠላቶቿን ለማሸነፍ እየታገለች ነው ያለችው ማለት ነው። ደስ ይላል በጣም እውነት። ገኒና ሉሊት ደግሞ በቃ አይጥና ድመት ጨዋታ ነው ጨዋታቸው ማለት ነው። ደስ ይላል። Fun ናቸው፣ ዘና ያደርጋሉ። ሉሊት style ዋ ክፉ ሆና ግን ደግሞ በቃ የሚያስቅ ክፉነት ነው ልበላችሁ። ምክንያቱም አንዳንድ ሰዎች እኮ ክፉ ሆነው በጣም የሚያናድዱ፣ ያፌት አሁን ክፉ ነው በውስጡ ተለይ ሲያው ጥሩ ሰው ይመስላል። ክፉነቱም ያስታውቅበታልም ያስጠላልም። እሱ ላይ ክፉነቱ በቃ ተክፉነቱ ጋር እና ተሰውየው መልክ ጋር ሄዷል ማለት ነው። ሉሊት ግን የዋህ መስላ ክፋት እየሰራች ግን በቃ funny ነገር ናት፣ ታስቃለች። እርግጥ ክፋቷ ብር ፍለጋ ላይ ነው። ብር ነው ከምንም በላይ የምታስቀድመው። ሴት እህቶቿን እንኳን ምህረት የማታደርግ ለሴት እህቶቹ ማለት ነው አሳልፋ እየሰጠች እንዲሸጡ ገላቸውን እንዲሸጡ እንዲደፈሩ የሚደረግበት ላይ እየተባበረች ማለት ነው። እንደዚህ አይነት ነገር ላይ ሴት ሆኖ መተባበር ምን ያህል እንደሚከብድ ግን በጣም ከባድ ነው የእውነት ለመናገር ማለት ነው። ይህ ማንነት ያላቸው ሴቶች ፈጣሪያቸውንም ሊፈሩ ይገባል። ራሳቸውም እንዴት ነው እንቅልፍ የሚወስዳቸው? በእውነተኛው ዓለም እንደዚህ የሚያደርጉ ብዙ አሉ ማለት ነው። ጓደኞቻቸውን እህታቸውን አሳልፈው የሚሰጡ ለብር ማለት ነው። እና ፂ ደግሞ በጣም ነው ደስ የምትለው። አሁን ባለችበት ሁኔታ ወደ እውነተኛው እየተመለሰች ነው ያለችው። ማን እውነተኛ ነው ማን ትክክል ነው የሚለውን እያጣራሽ በራሷ በሰው ተመርታ ሳይሆን በራሷ እየደረሰችበት እውነተውን እያየች ነው ያለችው። በትክክል በዛ ላይ ራሱ ክፉ አልሆነችባትም። እውነተኛ ማንነቷ ፊቷ ላይ እየታያት ግን በቃ ያን ያህል አልገፋቻትም። ጥሩ ማንነት ላይ እየደረሰች ነው ማለት ነው። ወደ ኤፍራታ እየተጠጋች ነው። እንደ ኤፍራታ ጸባይ እየያዘች ነው። በክፉዎችም አለመፍረድ፣ በጥሩዎችም ደግሞ አለመደነቅ በጣም ማለት ነው። እንደዚህ አይነት ባህሪ አሪፍ ነው። ምክንያቱም መካከለኛ ሆኖ መኖር፣ ክፉ ለሆኑትም ራሳችንን ክፉ አድርገን ማሳየት የለብንም ብዬ አስባለሁ ማለት ነው። እነኛ ሰዎች እንዲመለሱ ማድረግ ማስተካከል መቻል አለብን ብዬ አስባለሁ እንደኔ ማለት ነው። እና ደስ ይላል በጣም። ያፌት ደግሞ እንግዲህ እንደምናየው የው ቅዥ ቅዥ እያለ መረጃዎችን ለማጥፋት እየሞከረ ነው። ኤፍዬ ብቻ ተጠንቀቂ ነው የሚለው። ምክንያቱም መረጃዎቹ ከጠፉ የውሷም ጠፊ ናት ማለት ነው። ምንም የሚያድናት ነገር የለም ከሱ እጅ ማለት ነው። አረመኔ፣ የመጨረሻ አረመኔ ማለት ነው። ገንዘብና ገንዘብ ብቻ በቃ የሚፈልግ ሰው ነው። ማንም ለምን እናትና አባቱ እህቱ አኮንም ምንም ደንታ አይሰጠውም ሰውየው ሲያዩት ማለት ነው። በጣም ጨካኝ ሰው ነው። መረጃዎች በየቦታው የራሱ ሰዎች ስላሉ መረጃዎችን ለማጥፋት እየታገለ ነው ያለው እንግዲህ።
እና እናያለን እንግዲህ አብረናቸው ነን፣ መጨረሻውን እናያለን። ድራማው በጣም አስተማሪ ነው፣ አሪፍ ነው። ለተማረበት እውነተኛውን የማህበረሰብ ኑሮ ነው የሚያሳየው። አሪፍ ነው ብዬ አስባለሁ በእኔ አስተያየት ማለት ነው። እና በሌላ ቪዲዮ እስከምንገናኝ ውድ ቤተሰቦች ቸር ሰንብቱልኝ።